ድስካር በብርሃኑ በቀለ ክፍል 4። ሚስጥራዊ ደሴት ህንድ ውቅያኖስ። የምነግርህን በደንብ እየከተብክ ነው አይደል? እና እንዳልኩ ከዚች ሀገር ኢትዮጵያ ዛሬ ቀጠሮ አስቸጋሪ ሆኗል አሉ። አንድ ሰው ቀጥረህ የምታገኘው ከቀጠሮ 30 ደቂቃ በኋላ ዘግይቶ ነው። አሁን ደግሞ ብሷል አሉ። ልጁ አንድ ጥያቄ አለኝ አለ። ጠይቀኝ። እነዚህ የተወከላችሁ ሰዎች ድንገት ብትሞቱስ? ወይም ፕሬዝዳንቱ ከስልጣን ቢወርድስ? ይህንን ባትጠይቀኝ የምነግርህ ነበር አሉ ሽማግሌው። ለማንኛውም ጥሩ ጥያቄ ነው። ይህን የሚቆጣጠረው ራሱ መሳሪያው ነው። ለእኛ የሚስጥሩን ስልጣን የሰጠን መሳሪያው ነው። የሚነፍገውም መሳሪያው ነው። ፕሬዝዳንቱ ከስልጣን እንደወረደ ስለ መሳሪያው ያለውን ማንኛውም ሚስጥር ይረሳል። ማን ነው ይህን የሚያደርገው? መሳሪያው። ስለዚህ ድስካር ይህን ያህል ታምራዊ ነው። ለአዲሱ የአገሪቱ ገዢ ወይም ፕሬዝዳንት ስለ ሚስጥሩ ምንነት እንዲረዳ የሚያደርገው አሁንም መሳሪያው ነው። በህልም ብቻ። አዲሱ ፕሬዝዳንት የእኛን አድራሻ ባየው ህልም መሰረት አፈላልጎ ብቅ ይላል። አይገርምም? ከዚያም እኛ ሁለታችን ትንሽ ስለ መሳሪያው ገለጻ እናደርግለታለን። እንዳልኩ መሳሪያው ማንኛውንም መልእክት በጽሁፍ ነው የሚያሳውቀን። እንዴት አድርጎ? መጀመሪያ ከመሳሪያው አናት ላይ ቢጫ ቅርጽ ያላት ጉብታ አለች። ያቺን ጉብታ 3 ጊዜ ስንጫናት ትልቅ መጻፊያ መስታወት ወይም touch screen ብቅ ይላል። ዓለም ሰለጠነ በተባለበት ዘመን የተፈበረከውን አይነት ኮምፒውተር ያኔ በድስካር መሳሪያ ተገጥሟል። ማን ገጠመው? እንጃ። ምናልባት የድስካር አንድ የህይወት አካል ሆኖ የተፈጠረ ሊሆን ይችላል። ይህችኛዋ ግምቴ ናት። ምክንያቱም ድስካር እኛ ከምናውቀው ይልቅ የማናውቀው የሚበዛበት ውስብስብና ተአምራዊ መሳሪያ ነው። በዚህ መጻፊያ ባለው ኮምፒውተር አማካኝነት መሳሪያውን መጠየቅ የሚገባንን እንጠይቃለን። እሱም ተገቢውን ምላሽ ይሰጣል። ማወቅ የሚገባንንም እንዲሁ። የሚገርም መሳሪያው 4,296,214,871 ቋንቋዎችን ያነባል። ከመሳሪያው ጠይቀን እንደተረዳ ነው። ይህ እንግዲህ ከዚህ በፊት የነበሩ አሁንም ያሉ እንዲሁም ወደፊት የሚፈጠሩትንም ቋንቋዎች ይጨምራል። እንደ መሳሪያው አገላለጽ ከሆነ የሰው ልጅ ድሮ፣ ዛሬ፣ ወደፊትም ከዚህ በላይ ቋንቋዎችን አይፈጥርም፣ አይጠቀምም። እኛ ምን ቸገረን? ከቀረቡት ምርጫዎች በትንሹ የተጻፈ English የሚለውን መጫንና በሱ መግባባት ነው። በነገራችን ላይ በሆሄ ቅደም ተከተል መሰረት English የሚለውን ለማግኘት 2 ሳምንት ፈጅቶብናል። Dad፣ ጥያቄዬን አልጨረስክልኝም። እናንተ ሁለቱ ተወካዮችስ እንዴት ነው የምትቀየሩት? እሱማ ቀላል ነው። የሀገሪቱ መሪ ለዚህ ትልቅ ሚና አለው። እኛ ሁለቱ ተወካዮች መወገድ ካለብን መሳሪያው ለሀገሪቱ መሪ ያሳውቃል። ከዚያ ራሱ ድስካር ነው የወከላቸውን ሰዎችና ያሉበትን አድራሻ ለፕሬዝዳንቱ ወይም ለሀገሪቱ መሪ የሚያሳውቀው። እነዚያ ሁለቱ ሰዎች በፕሬዝዳንቱ እንደሚፈለጉ ተነግሯቸው ወደዚህ ሚስጥራዊ ቤት ይመጣሉ። ልብ በል፣ እንደ ፕሬዝዳንቱ በህልም አይደለም። የቀድሞቹ ተወካዮች ሁለቱ አዲስ ተወካዮች ከመጡበት ቅጽበት ጀምሮ ስለ ሚስጥሩ ምንነት ስለሚረሱ ተንቀጭቅጨው ከሚስጥራዊ ቤት ይወጣሉ። አዲሶቹ ተወካዮች ስለ መሳሪያው ምንነት በፕሬዝዳንቱ ገለጻ ተደርጎላቸው እንዴት ከመሳሪያው ጋር እንደሚግባቡም ጭምር ወደ ስራቸው ይገባሉ። ፕሬዝዳንቱ ሀገሪቷን የሚመራውን ያህል ይቆያል። የሚገርም መሳሪያው የሄደባቸው ሀገራት ላይ ከፍተኛ የሆነ ግኝት ይፈጥራል። በአሜሪካም የአውሮፕላን ግኝት የተፈጠረው መሳሪያው በሄደበት ዓመት ነው። ኒውክሌር ቦምብ፣ ጨረቃ ላይ መውጣትና ሌሎች ትላልቅ ግኝቶች የድስካር ውጤቶች ናቸው። ላቋርጥ Dad፣ አሁን በደንብ እየነገርከኝ ነው። ቀጥል። ሽማግሌው ለልጃቸው ሚስጥር መዘክዘካቸውን ቀጥለዋል። እንግዲህ መሳሪያው በዚህ መልኩ የመጀመሪያውን ዙር ዘጠኙንም ሀገራት አዳረሰ።
በሁለተኛው ዙር ላይ ነበር እኛ የሚስጥሩ ባለቤቶች ስለ መሳሪያው አንድ አሻጥር የሰማነው። ይህ አሻጥር እንግዲህ የሁለቱም ዓለም ጦርነቶች መንስኤ መሆኑን ከእኛ ውጪ ማንም አያውቅም። ፎር ሲዝንስ ሆቴል ቤሩት። ሎዛ ክፍሏ እንደደረሰች አንድ ነገር ብልጭ አለላት። ሰውየው ይህንን ቦርሳ ለምታገኚው ኢትዮጵያዊ ስጭልኝ ነበር ያለው። ታዲያ እኔ ኢትዮጵያዊ ነኝ። ይህንን እድል ተጠቅሜ ቦርሳ ውስጥ ምን እንዳለና መልእክቱ ምን እንደሆነ ማወቅ አለብኝ ስትል አሰበች። የራሷንና ሰውየው የሰጣትን ቦርሳ ከሆቴል ክፍሏ ትታ ነበር ወደ ፔትሮ ሀራዊ ቤት የሄደችው። አሁን ስትመለስ አልጋው፣ ብርድ ልብሱና ቦርሳዎቹ ተመሰቃቅለው ስታገኝ ትንሽ ጥርጣሬ ያዛት። ይህን መሳይ ትልቅ ሆቴል የክፍሎቹን ደህንነት ማስጠበቅ እንዴት አቃተው? የቦርሳውን መሸርገጊያዎች ፈታ ከውስጥ ያለውን ነገር በሙሉ ከአልጋው ዘረገፈችው። ደነገጠች። ቦርሳው በደም በተለወሱ ብዙ ጨርቆች የተሞላ ነበር። ያንተ ያለ ምን እየሆነ ነው? አለች ለራሷ። ቦርሳው በደም ከጨቀዩ ልብሶች በስተቀር ምንም የሚረባ ነገር አልያዘም። ደሙ እየዘገነናትም ቢሆን ልብሶቹንና ቦርሳውን ይበልጥ ፈተሸችው። ያኔ ሶስት ብጫቂ ወረቀቶችን አገኘች። ሐሳቧን ሰብስባ ሙሉ ትኩረቷን በእነዚያ ወረቀቶች ላይ አደረገች። አንደኛው ወረቀት እንዲህ ይነበባል። የኢትዮጵያ አየር መንገድ ሚስጥራዊ ቡድን አቋቋመ። እኔም የዚያ ሚስጥራዊ ቡድን አባል ነኝ። በተለይ የአደጋውን መንስኤ ለማወቅ ከኢትዮጵያ፣ ከሊባኖስና ከሌሎች ሀገራት የተውጣጣ ኮሚቴ መቋቋሙ አስፈላጊ ነው ተብሎ ስለታመነበት ህጋዊ ኮሚቴ ተቋቋመ። ሆኖም ኮሚቴው የሚመራው በሊባኖሳዊ አብራሪ ካፒቴን መሐመድ አዚዝ ነበር። ይህ አሰራር ሰላም የነሳው የኢትዮጵያ አየር መንገድ አንድ ባለስልጣን ሌላ አቻ ሚስጥራዊ መርማሪ ኮሚቴ ማቋቋም ግድ እንደሆነ አመነ። ይህ ድብቅና ሚስጥራዊ ኮሚቴ ሶስት አባላት አሉት። ስለዚህ ሚስጥራዊ መርማሪ ቡድን መቋቋም የሚያውቅ አንድ የአየር መንገድ ባለስልጣን ብቻ ነበር፣ ያውም ያቋቋመው ሰው። በአጭሩ ቡድኑ ከሶስት አባላትና ከአንድ የአየር መንገድ ባለስልጣን ውጪ ማንም የማያውቀው ሚስጥራዊና ረቂቅ ነው። ቡድኑ ለጊዜው አንድ ስያሜ ነበረው፣ ይህም ቦይንግ 737 የሚል። በዚህ ወረቀት ከዚህ ውጭ ያለው በደም ክፉኛ ስለጨቀየ አይነበብም። ሌላውን ወረቀት ማንበብ ጀመረች። የደረስኩበትን የአደጋውን መንስኤ ማለቴ የአውሮፕላን አደጋውን ሚስጥር የጻፍኩት ግሪል በሚባል ሆቴል ነው። አንብባ ሳትጨርስ ተስፈንጥራ ተነሳች። ወደ ግሪል ሆቴል፣ ሚስጥራዊ ደሴት፣ ህንድ ውቅያኖስ። እንዴት ይህ ሊሆን ይችላል Dad? የዓለም ጦርነት መንስኤ እኮ እኛ እስከምናውቀው ወይም አስተማሪያችን እንደነገሩን ሌላ ነው። አይ ልጄ፣ ሽማግሌው በሳቅ ተንተከተኩ። አስተማሪዎች ምን ያድርጉ በሉ የተባሉትን ነው የሚሉት። ማለቴ አስተማሪዎች ያስተማሯችሁ ዓለም የሚያውቀውንና የሽፋን መንስኤውን ነው። ትክክለኛውን የሁለቱን የዓለም ጦርነቶች መንስኤ ግን የምናውቀው ጥቂት ሰዎች ነን። ጥቂት ሀገሮች ማለት ነው? ኧረ አላልኩም፣ ጥቂት ሰዎች። አሁን ለምሳሌ እንግሊዝ ውስጥ ትክክለኛውን የዓለም ጦርነት መንስኤ የምናውቀው ፕሬዝዳንቱ፣ እኔና ስሙ የማይገለጸው ጓደኛዬ ነን። ከዚህ ውጪ አንድ እንግሊዛዊ አስቁመህ የዓለም ጦርነት መንስኤ ከድስካር ጋር የተያያዘ ነው ብትለው እብድ ነህ እንዴ ነው የሚልህ። ሲጀምር እሱ ስለ ድስካር የሚያውቀው ነገር የለም። ሽማግሌው ከትራሳቸው ከፍ እያሉ ልጁን አንድ ጥያቄ ጠየቁ። እስኪ ጎበዙ ልጄ፣ የዓለም ጦርነቶች መንስኤ ምንድን ነው? ማለቴ አስተማሪዎች የነገሯችሁ? ጥሩ ጥያቄ ነው Dad። ልጁ የዓለም ጦርነት መንስኤ ተብሎ የተማረውን ረዘም ያለ ጊዜ ወስዶ ተነተነላቸው። ልጁ የዓለም ጦርነት መንስኤ ተብሎ የተማረውን ረዘም ያለ ጊዜ ወስዶ ተነተነላቸው። በጣም ጥሩ ልጄ፣ አንተ የነገርከኝ ዓለም የሚያውቀውንና የሽፋን መንስኤውን ነው። ጥቂቶች ብቻ የምናውቀውን ትክክለኛውን የጦርነት መንስኤ እኔ እነግርሃለሁ። ልጁ ለመስማት ጆሮውን አሰፈሰፈ። እሺ Dad ንገረኝ። የደከመን ይመስለኛል። ነገ እነግርሃለሁ። አሁን እንተኛ። ቤሩት ሊባኖስ። ሎዛ በ40ዎቹ የዕድሜ ክልል ውስጥ ከሚገኝ የታክሲ ሹፌር ጋር እየተነጋገረች ነበር። ወደ ግሪል ሆቴል ልታደርሰኝ ትችላለህ? ወደ ግሪል ሆቴል እደርሳለሁ። ከዚያም ሰውየው የጻፈውን ሚስጥር አንድ በአንድ አነባለሁ።
አንድ ገላጣ ቦታ ሲደርሱ ግሪል ሆቴል ደርሰናል አለ ሹፌሩ። በጉጉት ተሞልታ የት ነው አለች። ያው ፊት ለፊትሽ አይታይሽም? አረ ምንም ነገር አይታየኝም። ከፊታችን ያለው ነጭ ዱቄት ከሚመስል ነገር ውጪ ምንም አይታየኝም። አዎ ከፊት ለፊታችን የሚታየው ነጩ ነገር ዱቄት ሳይሆን አመድ ነው። ግሪል ሆቴል ከ2 ቀናት በፊት ነበር ወደ አመድነት የተቀየረው። ተቃጥሏል። ከተቃጠለው ግሪል ሆቴል ታክሲ ይዛ ወደ ፎር ሲዝንስ ሆቴል እንደተመለሰች ቀድሞ ጀምራ የነበረችውን በደም አበላ የተዥጎረጎረ ወረቀት ማንበብ ቀጠለች። የደረስኩበትን የአደጋ መንስኤ ማለቴ የአውሮፕላን አደጋውን ሚስጥር የጻፍኩት ግሪል በሚባል ሆቴል ነው። ይህን ሚስጥር ለማግኘት ሁለት ሰዎች ሕይወታቸውን መስዋዕት አድርገዋል። ከሶስቱ የሚስጥራዊ መርማሪ ቡድን አባላት ሁለቱ አልፈዋል። በሕይወት ያለሁት እኔ ሶስተኛው አባል ነኝ። ይህንን የችኮላ ማስታወሻ መጻፍ በመቻሌ ራሴን እንደ እድለኛ እቆጥራለሁ። የክፍሏ በር ተንኳኳ። በጣም ተሳስታለች። በሩን አለመሸንጎሯን የተረዳችው ቆይታ ነበር። ስታነበው የነበረውን ወረቀት አጣጥፋ ከቦርሷ አስገባችው። በሩ አሁንም በኃይለኛው ተንኳኳ። በደም የጨቀዩ የሰውየውን ልብሶች ከቦርሳው አውጥታ ዘርግፋቸው ነበር። በሩን ከመክፈቷ በፊት መልሳ በፍጥነት ወደ ቦርሳው መመለስ አለባት። ግን ዘግይታለች። በሩ ተበርግዶ አንድ ሰው ገባ። ለመለየት ጊዜ አልወሰደባትም። ፔትሮ ሐራዊ ነው። ምንድናቸው እነዚህ በደም የተለወሱ ልብሶች ደግሞ? ሎዛ ተናዳለች። ሊባኖስ ውስጥ ሳያስፈቅዱ ዘው ብለው ነው እንዴ የሚገቡት? አይ አንኳኩቻለሁ እኮ። አንኳኳ ማለት እንድትገባ ተፈቀደልህ ማለት አይደለም። እሺ እሱ ሲሆን ማንም ሰው ዘው ብሎ ያለ ደንበኛው ፍቃድ ወደ አልጋ ክፍል ሲገባ የሆቴሉ ጠባቂዎች ለምንድን ነው የሚፈቅዱት? ምክንያቱም ይህ ሊባኖስ ስለሆነ። ለማንኛውም ምንድን ነው ይሄ ደም? ለአንተ አይነገርም፣ ሚስጥር ነው። ከመቼ ወዲህ ነው አንቺ ደግሞ ሚስጥር ጠባቂ ሆንሽው? አለ እየሳቀ። ለማንኛውም አልተሳካልሽም። እንዴት? አየሽ ሎዛ፣ ሚስጥር የማትጠብቂ ግልብ መሆንሽን ያወቅኩት መቼ እንደሆነ ታውቂያለሽ? ገና በመጀመሪያው ቀን እንደተዋወቅን ነው። ያወራሽን ሁሉ የምታስታውሽ አይመስለኝም። ለስለላ ከኢትዮጵያ ወደ ሊባኖስ መጥተሽ ከአንድ ሊባኖሳዊ ጋር ወሲብ ቀረሽ የአልጋ ላይ ትግል አደረግሽ። ከእኔ ጋር። ስለተቀነባበረው የአውሮፕላን አደጋ ሚስጥር የሚያውቅ ኢትዮጵያዊ ጋር ተገናኘው። ሚስጥሩን የጻፈበትን ቦታም ነገረኝ አልሽ። ይመስለኛል የአንቺ ጥርጣሬ ሊባኖስ በዚህ አደጋ እጇ አለባት የሚል ነው። በአጭር ጊዜ የባለቤቴን ደም አስመልሳለሁ ስትይ ዛትሽ። ይህን ሁሉ የምትናገሪው ለማን ይመስልሻል? ለአንድ ሊባኖሳዊ ነው፣ ለእኔ፣ ለአንድ ኢትዮጵያዊ አይደለም። እና አንቺ ምን ሚስጥር አለሽ? አለ ፔትሮ ሐራዊ እየሳቀ። ሰላይ እንዳልሆንክ ነግሬሃለሁ። እሱን ተይው። ለማንኛውም እስኪ ይህንን ግዙፍ ሚስጥር ለማፈንዳት ከመነሳትሽ በፊት ራስሽን አዘጋጂ። እሱን አንተ አትነግረኝም። ቀድሞም የተዘጋጀው ነኝ። በጣም ጥሩ። መጀመሪያ ለዚህ ተልእኮ ከመነሳትሽ በፊት ምን አለኝ የሚለውን ጥያቄ ለራስሽ አቅርቢ። እስኪ ምን አለሽ አንቺ አሁን ላይ? ይህንን የምወጣበት ቴክኒክ አለኝ። ፔትሮ ሐራዊ በገረሜታ ሳቀ። ቴክኒክማ በፍጹም የለሽም። የስለላ ሀሁ በጭራሽ አልቆጠርሽም። ይህን ታላቅና ውስብስብ ሚስጥር ለመፍታት የሚያስችል በቂ ገንዘብም የለሽም። ገንዘብማ በሚገባ አለኝ። ከዚህ ባለ አምስት ኮከብ ሆቴል ምርጥ ክፍል መያዝ መቻሌ በራሱ የዚህ ማሳያ ነው። ከዛች ከቦርሳሽ ባወጣሻት ጥቂት ዶላር ክፍል ይዤ ከዚህ ሆቴል እስካሁን እየኖርኩኝ ነው የምትይ ከሆነ ተሳስተሻል። በመጀመሪያ የሆቴሉን ክፍል የያዝሽው ለአንድ ቀን ብቻ ነው። በየቀኑ ተጨማሪ ዶላሮችን እየጨመርሽ ውሉን ማደስ አለብሽ። መጀመሪያ ክፍሉን ስትይዥ የሞላሽው ወረቀት የሆቴሉ ውል ነው። አንቺ ግን አላደረግሽም። ተጨማሪ ገንዘብም አልከፈልሽም። አንቺ ዝም አልሽ፣ እነሱም አልጠየቁሽም። ይህ ለምን ይመስልሻል? አለ ወደ እሷ አተኩሮ እያየ። መልሱ ቀላል ነው። ያኔ ወዲያው ስንገናኝ ጸባይሽና ተግባቢነትሽ ተመቸኝ። አንቺን ለመርዳት ፈለግኩኝ። በምን መርዳት እንዳለብኝ ሳስብ በቂ ገንዘብ እንደማይኖርሽ ገመትኩኝ። ስለዚህ በጣም ለምግባባው ለዚህ ሆቴል ባለቤት ከአንቺ በኩል የሚመጣውን ማንኛውንም የ financial ጥያቄ ወደ እኔ እንዲያዛውረው ነገርኩት። ይህንንም አደረግኩኝ።
እየፎከርኩኝ ባይሆንም እዚህ ከገናናው ፎር ሲዝንስ ሆቴል እስካሁን የቆየሽው በምከፍልሽ በርካታ ዶላር መሆኑን ማወቅ አለብሽ። ስለዚህ ገንዘብ የለሽም። ሎዛ ደነገጠች። ታዲያ ምን አለኝ? አንድ ነገር ብቻ አለሽ። ኃይለኛ የሆነ በራስ የመተማመን ብቃት። እችላለሁ፣ አደርገዋለሁ የሚል ውስጣዊ ኃይል አለሽ። አንድ የMI6 ወይም የሲአይኤ ሰላይ አንድ ግዳጅ ለማከናወን ከመነሳቱ በፊት በጣም ሰፊ ልምምድና ስልጠና ይወስዳል። ለምሳሌ ኢራን ውስጥ የሚገኝ የአሸባሪዎች ህንፃ የማጋየት ግዳጅ ከተሰጠው በቅድሚያ በተመሳሳይ ዲዛይን እንግሊዝ አሊያም አሜሪካ ውስጥ የተሰራ ህንፃ እንዲያጋይ ይደረጋል። ይህ ህንፃ ለዚህ ዓላማ ተብሎ የተሰራ ነው፣ ለስልጠና መሆኑ ነው። ይህ ብቻ አይደለም፣ መኪናም ያጋያል። ከአውሮፕላን በፓራሹት ዝላይ፣ መሳሪያዎችን ገጣጥሞ መፍታት፣ የተለያዩ ተቀጣጣይ መሳሪያዎችን አፈንድቶ ጉዳት ማድረስ ወዘተ ከ4 እና 5 ባላነሱ ዓመታት ይለማመዳል። የሚገርመው ይህን ሁሉ አድርጎ ለመጨረሻውና ለታቀደለት ግዳጅ ሲነሳ አደርገዋለሁ፣ እችለዋለሁ አይልም። ምናልባት እሞክረዋለሁ ነው የሚለው። አንቺ ግን እንደዛ አይደለሽም። ምንም ሳይኖርሽ አደርገዋለሁ የሚል ጠንካራ ውስጣዊ ግፊት አለሽ። በዚህ በጣም አደንቅሻለሁ አላት ወደ እሷ እየተመለከተ። እሺ አሁንስ አትናገሪም? ደሙ የምንድን ነው? ባልታወቁ ሰዎች የተገደለውና የአደጋውን ሚስጥር ካልታወቀ የሆቴል ክፍል ላይ የጻፈው ሰው ነው። በነገራችን ላይ የሆቴሉን ስም ደርሼበታለሁ። ሆቴሉ ግሪል ነው የሚባለው። ግሪል ሆቴል መቃጠሉን አልሰማሽም እንዴ? በነገራችን ላይ ግሪል ሆቴል ሊባኖስ ውስጥ ከሚገኙ ድንቅ ሆቴሎች መካከል አንዱ ነው። በጣም ዝነኛ ሆቴል እንደሆነ ብዙዎች መስክረውለታል። የእሱ ዝና ለእኔ ምንም አያደርግልኝም። ፈልጌ የነበርኩት የተጻፈውን ሚስጥር ነበር። ምን ያደርጋል ሆቴሉ ሚስጥሬን ይዞ ወደ አመድነት ተቀየረ። ይህንን የነገርኩ ለአንተ ብዬ ነው፣ በጣም ስለማምን። አንቺ ሀገሬን ልትሰልይ የመጣሽ ባዳ ነሽ። ከዚህ ጋር የተያያዙ ማንኛውም ውሳኔዎችና ሚስጥሮችን ስታደርጊ እኔን ልታምኚ አይገባም። ምክንያቱም እኔ ምንጊዜም ሊባኖሳዊ እንጂ ኢትዮጵያዊ አይደለሁም። ይህ ንግግሩ እውነት ሊሆን ይችላል፣ እውነት ላይሆንም ይችላል። ብቻ ለመለየት ጊዜ ያስፈልጋታል። አሴር ፕላኔት ህዋ። እኔ አለ ወጣት ባለብሩህ አእምሮ ግኝቱን ሲያስተዋውቅ፣ ስሙ ታንታሙን እንደሚባል ቀድሞ ተናገረ። እኔ ለዚች ለምወዳት ውዷ ሀገሬ በሕግ ዙሪያ የማያዳግም መፍትሄ የሚሰጥ አንድ ትልቅ መሳሪያ ነው የፈጠርኩት። መሳሪያው አንድ ወንጀል ሲሰራ የወንጀሉን ሁኔታ ወይም የተከሰተውን ነገር ለማሽኑ በተገጠመለት መጻፊያ ሰሌዳና በመጻፊያ ቁልፎች አማካኝነት ጽፎ ለመሳሪያው ማሳወቅ ከኛ የሚጠበቅ ድርሻ ነው። ቀጥሎ ያለው የመሳሪያው ስራ ነው። በቪዲዮና በምስል አስደግፎ ሁኔታውን ያሳያል። ወንጀሉን እንደ ፊልም በተለያየ አቅጣጫ ቀርጾ ከወንጀሉ ላይ የተሳተፉትን አካላት ቦታውንና ሰዓቱንም ጭምር ያሳያል። የተሰበሰቡት ምሁራን ፊት ላይ የደስታም ግራ የመጋባትም የፍርሃትም ስሜት ይነበባል። በዚህ መሳሪያ ሳቢያ የህግ ባለሙያዎች የስራ ጫናቸው በጣም ይቀንስላቸዋል። ስለዚህ ማንኛውም ሰው ፍርድ ቤት የሚሄደው ወንጀሉን ማን እንደፈጸመው ለማጣራት ሳይሆን ፍርድ ወይም ቅጣት ለማስበየን ነው። ጥያቄ፣ መሳሪያው ከሰው ሚስጥር አንጻር እንዴት ነው አይጎዳም? የሚል ጥያቄ አንዱ አነሳ። ምን መሰለህ፣ ሚስጥርና ወንጀል ለየቅል ናቸው። በወንጀል ዓለማችን መበዝበዝ ይበቃታል፣ ምስኪኖችም እንዲሁ። ሞቅ ያለ ጭብጨባ ክፍሏን አናወጣት። ታንታሙን አብረቅራቂ አነስተኛ መሳሪያውን ከቦርሳው አውጥቶ ለሁሉም አሳያቸው። መሳሪያዋን ለሁሉም ኢትዮጵያዊ እናዳርሳለን። አሁንም ሌላ ጭብጨባ። ፎር ሲዝንስ ሆቴል ቤሩት። ከመኝታ ክፍሏ ተጋድማ ያለፉትን አስቆጪ አጋጣሚዎች በህሊናዋ መዳሰስ ጀመረች። ሰውየው የሆቴሉን ስምና እነዚያን ሀተታዎች ከመጻፍ ይልቅ የአደጋውን ሚስጥር ቢጽፈው ኖሮ ብዙ ድካም ባላስፈለገ ነበር። ወይም ለትንሽ ተጨማሪ ሰከንዶች በህይወት ቢኖር ኖሮ፣ ለነገሩ ይሄ እንኳ ከራሱ ቁጥጥር ውጪ ነው። እንደምንም አበረታታ ሚስጥሩን ትሰማው ነበር። እነዚህ ሁሉ እንግዲህ ከአሁን በኋላ ተመልሶ የማይመጡ አጋጣሚዎች ናቸው። ሚስጥሩ የተጻፈበት ሆቴል ተቃጥሏል። የጻፈው ሰው ሙቷል። ከእንግዲህ ወዲያ ወዴት ትሄዳለች? አስፈሪዋ የቤሩት ከተማ ሰፊ፣ ውስብስብና ብዙ ነገር ትውጣለች። ያለችበት ክፍል እጅግ ይሞቃል። በተከፈተው መስኮት የሚገባው ነፋሻማ አየር ጥሩ ቢሆንም ሙቀቱን ሊያስታግሰው አልቻለም።
ይበልጥ አየር ለመቀበል በሌሊት ፒጃማ ወጣች። ከሌሊቱ 7 ሰዓት ገደማ ነበር። ከጥቂት ደቂቃዎች በኋላ ሰው አልባ በሆነና ኃይለኛ ንፋስ በሚርገበገብበት ጎዳና መጓዝ ጀመረች። ቤሩት በሌሊት እጅግ ትዘገንናለች። ወዴት እንደምትሄድ አታውቅም። ብቻ አንዳንዴ መነሻዋ እንጂ መድረሻዋ ይጠፋባታል። ይህ ከሕፃንነቷ ጀምሮ አልፎ አልፎ የሚጸናወታት ባህሪ ነው። እኔ ወትሮም ምንም ነገር ማድረግ የማልችል ደካማ ነኝ። ይህንንም ላልጨርስ ዝም ብዬ ነው የጀመርኩት። ያ አስፈሪ ቅዠት በአእምሯ እየተመላለሰባት አስቸገራት። ጎዳናው ላይ መጓዝ ከጀመረች በግምት ከ40 ደቂቃ በላይ ሆናታል። ድፍን 40 ደቂቃዎች በቤሩት ጎዳናዎች በእግር፣ ያውም በጨለማ ይከብዳል። እሷ ግን እያደረገችው ነው። ፊት ለፊቷ ጭንብል ያደረገና ሽጉጥ የደገነ ሰው መኖሩን ያየችው እጅግ ዘግይታ ነበር። ቁሚ! ባለችበት ደንዝዛ ቀረች። ለካ ዓለም ላይ ያሉ ሰዎችን ፍርሃት የሚሸከሙት ሽጉጥ የተደገነባቸው ሰዎች መሆኑን የተረዳችው አሁን ነበር። ቁሚ! ያ አስፈሪ ድምፅ አሁንም ተደገመ። እጇን ወደ ላይ አንስታ ቆመች። አሁን አድርጊ የምልሽን ታደርጊያለሽ። እሺ፣ ግን እኔ። ዝም በይ! አንባረቀ። ይሄኛውን የውስጥ ለውስጥ መንገድ ይዘሽ ተጓዥ። ያለውን አደረገች። ጭንብል ያጠለቀው ሰውዬ ሽጉጡን እንደደገነ ከኋላዋ ይከተላታል። ብዙም ብርሃን በማይታየው ስርቻ መንገድ ይበልጥ ወደ ውስጥ ጉዞዋን ቀጥላለች። ቤሩት ውስጥ እንደዚህ አይነት መንገድ ስለመኖሩ ጨርሳ አታውቅም ነበር። የሆነ ቦታ ሊወስደኝ ነው፣ ከዚያም ሊደፍረኝ ነው ማለት ነው። ወይኔ፣ ምናልባት ሌሎች ብዙ ሰዎች ካሉ ሊያሰቃዩኝ ይችላሉ። ለማንኛውም ይሄ የተደገነው ሽጉጥ በቶሎ እንዲወገድልኝ ነው የምፈልገው። እሷ ይህን ታስብ እንጂ የሆነው ግን ተቃራኒው ነበር። ከግማሽ ሰዓት ጉዞ በኋላ አንድ የዘመመና ጨለማ ክፍል አስገባት። ከክፍሉ ውስጥ ሌሎች ጭንብል ያደረጉ ሁለት ሰዎች ነበሩ። በካቴናው እሰሯት! ሽጉጥ የደገነው ሰው ትዕዛዝ አስተላለፈ። ሰዎቹ ያለውን ካደረጉ በኋላ መሰስ ብለው ወጡ። አሁን እውነቱን ትናገሪያለሽ? ማንነትሽን በሚገባ ተናገሪ። ዝም። ሰውየው ሽጉጡን ከግንባሩ አሳረፈ። የሽጉጡ ቅዝቃዜ ምንጊዜም የምትረሳው አይደለም። ማነሽ አንቺ? ጥቂት ሰከንዶች ብቻ ነው ያሉሽ። ንገሪኝ ስለ ማንነትሽ። ማለት ከቤሩት ተነስቶ ሲሄድ በተከሰከሰው አውሮፕላን ውስጥ ባለቤቴ ስለሞተብኝ ያንን ለማጣራት ነው የመጣሁት። ኢትዮጵያዊ ነኝ። አሁን ሰውየው ጭንብሉን ማውለቅ ጀመረ። ያየችውን በጭራሽ ማመን አልቻለች። ሰውየው ፔትሮ ሐራዊ ነበር። ፔትሮ ሐራዊ በሳቅ አሽካካ። አይ የእኛ ሚስጥር ፈልፋይ። ሎዛ በአፍረት ተኮማተረች። እባክህን ካቴናውን በቶሎ ፍታልኝ። መፈታቱን ማየት ይቀራል። እግዜር የጣለሽ እኮ ከጠላቶች እጅ ሳይሆን ከኔ ከሊባኖሳዊ ፔትሮ ሐራዊ እጅ ነው። ከሊባኖሳዊ። የዚህ ንግግር ሽሙጥ ትንሽ ፈገግ አሰኛት። እኔ እኮ ጥሩ ፈጣሪ አለኝ፣ ከማንም ባዕድ እጅ አይጥለኝም። ጥሩ ፈጣሪ ቢኖርሽማ ነው ባለቤትሽን በጣም ጥልቀት ካለው ባህር ያሰመጠው። የፌዝ ሳቅ ሳቀ። ጥሩ ፈጣሪማ ቢኖርሽ ነው ከማታውቂያት ቤሩት የጣለሽ። እንኳን ዝም በል እሺ። እኛ ኢትዮጵያን በፈጣሪና በሀገር የሚመጣብንን አንወድም። ለመሆኑ የአንቺ ማንነት ምን ያህል ቀላል ነው? ሰው፣ እንስሳ፣ ትንኝ እንኳን ሳይቀር በጠየቀሽ ቁጥር የምትዘረግፊው። ፔትሮ ሐራዊ በሳቅ ተንፈረፈረ። እኔ በቤሩት አውሮፕላን አደጋ ባለቤቴ የሞተብኝ ኢትዮጵያዊ ሴት ነኝ። ያንን በማጣራት ላይ ነኝ። በአፍረት አፏን ሸፈነች። ሎዛ፣ ለአደጋ እየተጋለጥሽ ነው አላት ፔትሮ ሐራዊ። ያለ በቂ ትጥቅ የማይገባሽን ሚስጥር ለመጎልጎል የምታደርጊው ጥረት ዋጋ ሊያስከፍልሽ ይችላል። የህይወት ዋጋ። አሁን ኮስተር አለ። ማንነትን መግለጽ እንዲህ ርካሽ መሆን የለበትም። እኔ እኮ ስጠየቅ ነው የተናገርኩት፣ ያውም ሽጉጥ ተደግኖብኝ። ሽጉጥ ሲደገንብሽ ብቻ አይደለም አንቺ የምትለፈልፊው፣ እንደዚሁም ስትጠየቂ ዘር ማንዘርሽን ሳይቀር ነው የምትዘረግፊው። ለመሆኑ ሽጉጥ የለሽም እንዴ? በጭራሽ። ታዲያ እንዴት ሽጉጥ ሳይኖርሽ ከሌሊቱ 7 ሰዓት ላይ ቤሩት ከተማ ውስጥ በነፃነት ትዞሪያለሽ? ምናልባት ያለሽው የኢትዮጵያ ዋና ከተማ ምንትስ የምትሉት ከሆነ ተሳስተሻል። ይሄ ቤሩት ነው። የመኪና ጎማ እንኳ ሲጮህ ብርቅ ሆኖ ሰዎች የሚሰባሰቡበት አዲስ አበባ አይደለም። አዲስ አበባም እኮ በወቅቱ ብዙ ሽጉጦች ያስተናገደች ከተማ መሆኗን ማወቅ አለብህ። ቤሩት አሁን ያለችበትን አዲስ አበባ ድሮ አልፋበታለች።
አልሸነፍ ባይነትሽና ለአገር ማዳላትሽን ብዙም አልጠላውም። አሁን ካቴናውን ልፍታልሽና አድርግ የምልሽን ታደርጊያለሽ። እሺ። ካቴናውን ከእጇ ከፈታላት በኋላ አንድ ትንሽዬ ሽጉጥ ሰጣት። ምን ላደርገው ነው? ዝም ብለሽ ተከተይ። ከዚህም ወደ ባሰው ጨለማ ክፍል ይዟት ገባ። እጅግ አስፈሪ ክፍል ነበር። ከግድግዳው በግዴለሽነት በተንጠለጠለው ማብሪያ ማጥፊያ ክፍሏ በአንዴ ወከክ አለች። የሆነ ሮቦት ነገር በአንደኛው የግድግዳ ጠርዝ ቆሟል። በያዝሽው ሽጉጥ ይህንን ሮቦት አልመሽ ከግንባሩ መምታት አለብሽ። እኔ እኮ መተኮስ አልችልም። እንዴት እንደሚተኮስ አሳያት። የአንቺ ጥንካሬ አሁን ነው የሚታየው። ግንባሩን አልመሽ መምታት አለብሽ። እየተደናበረች በግንባሩ አቅጣጫ ምላጭ ሳበች። እንደ አጋጣሚ ሆኖ የሮቦቱን ግንባር ፈረካከሰችው። ፔትሮ ሐራዊ የሚያደንቃት መስሏት ነበር። እሱ ግን ምንም ሳይላት ቀጣዩን ትዕዛዝ ሰጣት። አሁንም ተከተይኝ። ወደ ሌላ ክፍል ይዟት ገባ። ከዚህኛው ክፍል ደግሞ እጁን በወገቡ አድርጎ የሚቁለጨለጭ ሰው ቆሟል። አሁን ደግሞ የዚህኛውን ሰው ግንባር ኢላማውን ሳታዛንፊ ፈረካክሽው። ሎዛ ምን እየሆነ እንዳለ ግራ ገባት። እኔ የሰው ሕይወት ማጥፋት አልፈልግም። ይህንን ድሮም አድርጌ አላውቅም። ዛሬ ግን ታደርጊዋለሽ። ራሷን ለማረጋጋት አይኗን ጨፍና ማሰብ ጀመረች። ሎዛ፣ ጊዜ እየገደልሽ ነው። ፈጠን በይ። ኢትዮጵያውያንን ድሃ ያደረጋቸው ሰው መግደላቸው ሳይሆን ጊዜ መግደላቸው ነው። የሆነ የማታውቀው ደመና አይኗን ጨፈነው። በብዥታው ውስጥ ሆና በሰውየው ግንባር ምላጭ ሳበች። የራሷ ነፍስ ከሰውየው ቀድሞ የወጣ መሰላት። ሰውየው አንዴ አጓርቶ ጸጥ አለ። የሟቹ ደም ክፍሏን በደም ጎርፍ አጠባት። የሎዛ አፍ ጨው ጨው ሲላት መለፍለፍ አሰኛት። ስለ እግዚአብሔር ምን አድርጌ ነው ኃጢአት የምታሰራኝ? የሰውን ያህል ነፍስ። ሎዛ ጨከን በይ። ለመስራት ያሰብሽው የስራው ጸባይ ነው። ይህ ሽጉጥ ከአሁን በኋላ የአንቺ ንብረት ነው። በዚህ ሽጉጥ አንቺን ከሚያጠቃሽ ማንኛውም ሰው ራስሽን የምትከላከይበት ይሆናል። በዚህ ሁሉ ሁኔታ ከሎዛ አእምሮ የሚመላለሰውና አእምሯን የሚያስጨንቃት አንድ ጥያቄ ነው። ፔትሮ ሐራዊ ማን ነው? ለምንስ ይከታተለኛል? አለች ለራሷ። አሁን ለመፍታትና ለማወቅ የምትፈልገው ጥያቄ ይህ መሆን አለበት። ሎዛ ቀጣዩ ስራ ያደረገችው ወደ ቤሩት ሲቪል አቪዬሽን ጉዞ ነበር። የአቪዬሽኑን ስራ አስኪያጅ ለማነጋገር ወደ ቢሮ ገባች። በ50ዎቹ የዕድሜ ክልል ውስጥ የሚገኝ ሾጣጣ አፍንጫ ያለውና አስቀያሚ ገጽታ የተላበሰ ሰው ነበር። ከነ ፔትሮ ሐራዊ ጋር ሲነጻጸር ምንም ሊባኖሳዊ አይመስልም። እንደምትመጪ ተነግሮኝ ነበር። እናንተ የአልጀዚራ ጋዜጠኞች እንደዚህ አይነት ድብቅ ወሬ ማነፍነፍ ድሮም የምታደርጉት ነው። የዛሬው ሚስጥር ግን እጅግ አደገኛና እኚህ ሰው አብደዋል እንዴ? አለች ሎዛ ለራሷ። ሰውየው ንግግሩን ቀጥሏል። ይኸውልሽ ይህንን አሁን የምነግርሽን የአውሮፕላን አደጋውን ሚስጥር የምናውቀው እኔን ጨምሮ ሶስት ሰዎች ብቻ ነን። አሁን ለአንቺ ስነግርሽ አንቺ ደግሞ እጅግ አስፈላጊ ለሆነ ሰው ማለቴ ለአልጀዚራ ስራ አስኪያጅ ትናገሪያለሽ። ያኔ ሚስጥሩን የሚያውቁ ሰዎች ቁጥር አምስት ይሆናሉ። ከዚያ የአውሮፕላኑ የሚስጥር መረብ ይበጠሳል። ከእኛ አምስታችን መሃልም መወገድ ያለባቸው ሰዎች ይወገዳሉ። እሺ። ሎዛ ግራ ተጋብታለች። እየሰማሽ ነው አይደል? የዛሬ ዘገባሽ ለሕዝብ ፍጆታ የሚውል እንዳልሆነ ማወቅ አለብሽ። አልታን የተባለ የአልጀዚራ ዳይሬክተር ነው አይደል የላከሽ? አዎ፣ እርግጠኛ ነኝ እሱ ነው። አንድ ክልስ ጋዜጠኛ እልካለሁ ብሎኝ ነበር በዚህ ሰዓት። እንደነገርኩሽ አሁንም በተደጋጋሚ እንደምነግርሽ የዛሬው ዘገባሽ ለሚዲያ ፍጆታ አይውልም። ከአሁን በኋላ ወደ ሚስጥሩ ስለምገባ ያንን ድብቅ መቅረጸ ድምፅ መጠቀም ትችያለሽ። ይንገሩኝ፣ እስካሁን የምትናገሩትም እየተቀረጸ ነው አለች ሎዛ ምንም ስህተት እንዳትፈጽም እየተጠነቀቀች። እያንዳንዱ የሰውየው ንግግር ሚስጥራዊና ሳቢ ነበር። መልካም፣ ሁኔታው እንዲህ ነው። አንድ በ30ዎቹ የዕድሜ ክልል ውስጥ የምትገኝ ሴት በሩን በርግዳ ገባች። ይቅርታ፣ የአልጀዚራ ጋዜጠኛ ነኝ። ከዋናው መስሪያ ቤት ተልኬ ነው። ሎዛ እጅግ አሪፍ አጋጣሚ ያመለጣት። ምንም ዙሪያ ጥምጥም ሳያስፈልግ በአጭሩ የሚስጥሩን ክር ልትይዘው ተቃርባ ነበር። ሴትዮዋ በሩን እንኳ ሳታንኳኳ በርግዳ ስትገባ የሰውየው ፊት በአንዴ ነበር አመድ የለበሰው። ቆይ ማንኛዎቹ ናቸው የአልጀዚራ ጋዜጠኛ? እኔ ነኝ አለች የገባችዋ ወጣት መታወቂያዋን ከቦርሷ እያወጣች። ሎዛ ምን ታሳይ? የእሷ መታወቂያ ከእናቷ እገሊትና ከአባቷ እገሌ በ1978 በአዲስ አበባ ተወለደች የሚለው የቀበሌ ነው።
ከዚያ በኋላ የሰውየው ፊት ተለዋወጠ። አንቺስ ለምን መጣሽ? አላት ሎዛን። ሎዛ ኮስተር አለች። ጉዳዩ ከዚህ ጋር ይያያዛል፣ አሁን ስናወራ ከነበረው። ማለት ስለ አውሮፕላን አደጋው ጉዳይ። ሰውየው ፊቱን ከሰከሰ። ይህ ጉዳይ ገና በመጣራት ላይ ያለ ስለሆነ አሁን ምንም አይነት መግለጫ አንሰጥም። ወደፊት በሚገባ አጣርተን ጠቅለል ያለ መረጃ እንሰጣለን። ከዚህ ውጪ ሌላ ስለዚህ አደጋ የሚነግሩኝ አዲስ ነገር አለ? አለች ሎዛ በተሰላቸ አንደበት። አደጋው የደረሰው ባልታወቀ ምክንያት ነው። ያም ሆኖ ይህ የእኛ የውስጥ ጉዳይ ስለሆነ እናንተን የሚመለከት አይመስለኝም አላት ሰውየው። ሰውየው ይህን ይበል እንጂ ሎዛን ግን የኤልሻዳይ ጉዳይ በእጅጉ ይመለከታታል። አዎ፣ ኤልሻዳይ ለእሷ ሁለ ነገሯ ነው። ኤልሻዳይ ከዚያ ከበረሃው ኑሮ መንጭቆ ያወጣት የእሷ መልአክ፣ የምንጊዜም የክብር አጋር፣ የምስቅልቅል ሕይወቷ አቃኝና አናጺ እሱ ነው። ኤልሻዳይ እልህ ውስጥ ገባች። የኤልሻዳይን ሕይወት የቀጠፈውን የአደጋውን ሚስጥር እስከ መጨረሻው ታግላ ለማወቅ ለራሷ ቃል ገባች። ድምጿን ከፍ አድርጋ አደርገዋለሁ ካለች በኋላ ከአቪዬሽኑ ቢሮ ተስፈንጥራ ወጣች። የሰውየው ድምፅ ከኋላዋ ይከተላታል። ማነሽ? ስምሽ ማን ነበር ያልሽው? ራስሽን እኮ አላስተዋወቅሽኝ። እኔ መሐመድ ሳርኪስ እባላለሁ። ምላሽ ሳትሰጠው ከቢሮ ወጣች። መሐመድ ሳርኪስ ስለ አውሮፕላን አደጋው መንስኤ ከአልጀዚራ ጋዜጠኛ ጋር ሲመሰጥር ሎዛ የኮንትራት ታክሲ ይዛ ወደ ፎር ሲዝንስ ሆቴል ተመለሰች። የሊባኖስ አየር መንገድ ዳይሬክተር መሐመድ ሳርኪስ በሰራው ስህተት በጣም ደንግጧል። ለአንዲት ኢትዮጵያዊ አደጋው ተራ አደጋ እንዳልሆነና የተቀነባበረ ሴራ እንዳለው ፍንጭ ሰጥቷል። በፍጹም አለ። ይህች ወጣት መገደል አለባት። ሎዛን የሚገድሉ ሰዎችን ለመቅጠር ወደ ደላላው ስልክ ደወለ። አሴር ፕላኔት ህዋ። አስተዋዋቂው አዶናስ ሌላ የግኝት አቅራቢ ስም ጠርቶ ወደ መቀመጫው ተመለሰ። ስሜ አበጋዝ ይባላል አለ እንደ ወተት የነጣ ጺሙን እያፍተለተለ። የእኔ ግኝት እንኳ አዲስ አይደለም። ያለውን በማሻሻል ዓለምን ጉድ የሚያሰኝና ለኢትዮጵያ ሀገሬም በዚህ እድሜ የምንጊዜም ምርጥ ስጦታዬ ላደርገው ነው አለ በግምት 70 ዓመት የሚሆነው አዛውንት። በአዳራሹ ያለው ሁሉም ምሁር በጉጉት ተሞልቶ ያዳምጣል። ወደ ዋናው ሀሳብ ስገባ በአሁኑ ጊዜ በዓለም ኢኮኖሚ ከፍተኛ ልዩነት እየፈጠረው ያለው ነዳጅ ነው። አብዛኛው የአፍሪካ ሀገራት በዕዳ እንዲዘፈቁና በርካታ አረብ ሀገራት እግራቸውን ዘርግተው የዓለምን ሀብት እንዲያግበሰብሱ ያደረገው እሱ ነው፣ ነዳጅ። ዛሬ ሁሉም ነገር ያከትምለታል። ከአሁን በኋላ ነዳጅ እንኳን ዋጋ ሊያወጣ ይቅርና ከ5 ዓመት በኋላ የሚመጣ ትውልድ በታሪክ ብቻ ነው ሊያውቀው የሚችለው። ድሮም የነበረ አሁንም ያለ ወደፊትም ከዚህ በልጦ የሚኖር አያልቄ የፀሐይ ሙቀት በመጠቀም ነዳጅ የሚሰራውን ሙሉ በሙሉ ጥቅም እንዲሰጥ የፀሐይን ኃይል ወይም solar energy አሻሽዬ ነው የሰራሁት። ይህን ግኝት ከ26 ዓመት በፊት ቢሆንም ያገኘሁት ይህን ስራዬን የደረሱበት ጥቂት ሳይንቲስቶች ለሳውዲና ለኳታር ነዳጅ ከበርቴዎች ሹክ ብለው በርካታ ዶላሮችን ሲያፍሱ እኔ ማንም በማያውቀው የምድር ውስጥ ከርቸሌ ወይም እስር ቤት ለ25 ዓመታት ተገመድኩኝ። ይቺ ትታያችኋለች አለ አነስተኛ ነገር ከኪሱ አውጥቶ። በጣም ጥሩ የፀሐይን ሙቀት በመጠቀም ነዳጅ የሚሰራውን ሁሉን ነገር ታደርጋለች። መኪና ለማሽከርከር፣ አውሮፕላን፣ መርከብ ወዘተ ለሁሉም ታገለግላለች። ነዳጅ ከሚፈልግ ማንኛውም ዕቃ ወይም ተሽከርካሪ በቀላሉ የምትገጠም ነች። ለመግጠም ብሎን መነቃቀልና መትከል አያስፈልግም። ሁሉንም ነገር መያዝ የሚችል ማግኔት የተገጠመላት ናት። ለየት የሚያደርገው ይህ ከመሳሪያዋ የተገጠመው ማግኔት የማግኔት ቁልፏን ስትጫኑ ብረትም ብረት ያልሆኑ ነገሮችን ድንጋይም ጭምር ስለሚያጣብቅ ማንኛውም ሰው በቀላሉ መግጠም የሚችል ነው። ጥያቄ አለ አንዱ ከመሃላቸው ትዕግስት ባጣ መንፈስ። የት ነው የምንገጥመው? ማለቴ ከተሽከርካሪው የትኛው የአካል ክፍል? ከፈለግከው የአካል ክፍል መግጠም ትችላለህ። ከምናውቀው ማግኔት ለየት የሚያደርገው ከታዘዘ ወይም እንዲበራ ተደርጎ ከተቀመጠ ሁሉንም ነገር ይይዛል። ካዘዘውና ከባለቤቱ ውጪ ማንም ማንሳት የማይችልና የማይሰረቅ እንዲሁም በቀላሉ ሊወድቅና ሊጠፋ የማይችል ነው። ለአንድ ቀን የፀሐይ ብርሃን እንዲያገኝ ከተደረገ ለአንድ ዓመት ያህል ያገለግላል። ጥያቄ፣ የትኛው ለአውሮፕላን፣ የትኛው ለመኪና፣ የትኛው ነዳጅ የሚፈልግ ዕቃ እንደሚገጠም ለይተኸዋል? አበጋዝ መልስ መስጠት ጀመረ። ይገርማችኋል፣ ለአውሮፕላኑም፣ ለሞተር ሳይክሉም፣ ለመኪናውም ለሁሉም የምትገጠም ይህችው ናት። በነገራችን ላይ ከተሽከርካሪ ትኩረት አደረግን እንጂ ነዳጅ የሚፈልጉ ብዙ ነገሮች አሉ።
እነዚህ ሁሉ እንግዲህ በዚች ሚጢጥዬ መሳሪያ ኃይል ማግኘት ይችላሉ። ሌላው ያልነገርኳችሁ ደግሞ ይህች መሳሪያ የዓለማችን በጣም ከፍተኛ የኤሌክትሪክ ኃይል ማመንጨት የምትችል ናት። የዓለማችን ግዙፉ የቻይናው Three Gorges ግድብ ከሚያመነጨው 22500 ሜጋዋት 10 እጥፍ በላይ ይህች መሳሪያ ታመነጫለች። እዚህ ጋር አልተዋጠልኝም አለ አንደኛው ጠያቂ። እንዴት ነው ነገሩ? ለአንድ ሀገር ሊበቃ የሚችል ኃይል ማመንጨት፣ ለአንድ ሞተር ብስክሌት የሚሆን ትንሽዬ ኃይል መስጠት ከአንድ መሳሪያ እንዴት ሊሆን ይችላል? ጥሩ ምላሹ በራስ መተማመን የተሞላበት ነበር። በአጭሩ መሳሪያው ለማን ምን ያህል ኃይል ማጉረስ እንዳለበት ታውቃለች። ክፍሏ በኃይለኛ ጭብጨባ ተናወጠች። መሳሪያዋ የፀሐይን ኃይል ወደ ፈሳሽ በመቀየር ለአስፋልት መንገድና ለሌሎችም ጥቅም እንዲውል ታደርጋለች። አሁን ባለው 90 ሚሊዮን የኢትዮጵያ ሕዝብ ልክ መሳሪያዋን ለማምረት ከግማሽ ቀን በላይ አይወስድም። ፎርሙላው ሊሰረቅ የማይችል ድብቅ ስለሆነ ብዙ አምርተን ብዙ ትሪሊዮን ዶላሮችን ለኢትዮጵያ እናሳፍሳለን። ፎር ሲዝንስ ሆቴል ቤሩት። ሎዛ የመኝታ ክፍሏ ሲንኳኳ ሰምታ ተስፈንጥራ ተነሳች። ደግሞ ያ ፔትሮ ሀራዊ እንዳይሆን። ሰዓቷን ስትመለከት ከጠዋቱ 1 ሰዓት ከ30 ነበር። ከነ ቢጃማዋ ተነስታ በሩን ከፈተች። በ50ዎቹ የዕድሜ ክልል ውስጥ የሚገኝና ዝንጥ ብሎ የለበሰ ሰው ከበሩ ቆሟል። ፈገግታው ገና ሳይቀርቡት ያስጎመጃል። የሆቴሉ ስራ አስኪያጅ ነኝ። ውድ ደንበኛችን፣ እስካሁን ጥሩ ጊዜ እንዳሳለፉ ተስፋ እናደርጋለን። ፔትሮ ሀራዊ የከፈለው እስከ ዛሬ 9 ሰዓት ብቻ ነው። ስለዚህ 9 ሰዓት ላይ ክፍሉን በሌላ ሰው ስላስያዝነው፣ ማለት ሌላ ጊዜ ትርፍ ክፍል ሲኖረን ክፍሉን ልቀቂልኝ እያሉኝ ነው? ማለት አዎ። ሰውየው ተንተባተበ። እሺ ብላ በሩን ዘግታ ወደ ውስጥ ገባች። ምን እየተደረገ ነው? አለች ሎዛ። ደግሞ ከመቼ ወዲህ ነው የሆቴሉ ስራ አስኪያጅ በደንበኞች አልጋ ቤት ቢሉን የሚያዞረው? ግራ ስለገባት ጭንቀቷን ለማራገፍ ወደ ፔትሮ ሀራዊ ደወለች። ፔትሮ ሀራዊ ስልክ አያነሳም። እንደምንም ራሷን አረጋግታ ወደ ፔትሮ ሀራዊ ቤት ሄደች። ፔትሮ ሀራዊ በዚህ ሰዓት የግድ ያስፈልጋታል። ሌላ ሆቴል ውስጥ አልጋ ለመከራየት የሚበቃ ገንዘብ የላትም። ሆኖም ከፔትሮ ሀራዊ ቤት የሰው ዘር አልነበረም፣ ዝግ ነው። ከፔትሮ ሀራዊ ቤት ስትመለስ የሆቴል ክፍሏ በሌባ ተመዝብሯል። ሎዛ ምን ይሻላል? አላት የሆቴሉ ስራ አስኪያጅ። እኔ ምን አውቃለሁ? ምንም ቦርሳ ሳትይዢ ነው እንዴ የወጣሽው? እጅግ አስፈላጊ የሆኑ ነገሮችን በቦርሳሽ ብትይዢ ኖሮ ትንሽ ይሻል ነበር። አሁን ተቀያሪ ልብስ እንኳን ሳይቀር ነው የተዘረፍሽው አላት ጭንቅላቱን በሐዘኔታ እያወዛወዘ። ምን ታድርግ? እንደ ብዙ ሴቶች ቦርሳ አንጠልጥላ መዞር አትወድም። እሷ ቦርሳ የምትይዘው ቤት ስትቀይርና ራቅ ያለ ቦታ ስትጓዝ ብቻ ነው። ሚስ ሎዛ እየሰማሽኝ አይደለም እንዴ? ከሀሳቧ አባነናት። ምን አሉኝ? አንቱ ብላ የምትጠራው በተቃራኒው ሎዛ ናት። ደንበኛ ከየትም ቦታ ቢሆን ይከበር ነበር። ስራ አስኪያጁ በተደጋጋሚ አንቺ እያለ ሲያናግራት ትንሽ አናድዳት። የጠፋብሽ ዕቃ ስንት እንደሆነ አስገምቺና እንክፈልሽ። እነዚህን ውድ መረጃዎች እንዴት አስገምታቸው? በደም የተጨማለቀው ልብስና ለምታገኘው ኢትዮጵያዊ ስጪው ያላትን ቦርሳ፣ ለፍቅር ማስታገሻ የያዘቻቸውን የባሏን አንዳንድ ልብሶችና ማስታወሻ እንዴት ብላ ታስገምታቸው? ከሁሉም በላይ አሁን የሚያሳስባት የባለቤቷን የየዕለት ውሎን የጻፈበትን ማስታወሻ አለማንበቧና የሰውየውን ቦርሳ በደንብ መዝብራ አለማየቷ ነው። ምናልባት ከወረቀቱ ሌላ ሚስጥሩን ለመፍታት የሚረዱ አንዳንድ ነገሮች እኮ ከቦርሳው ሊኖሩ ይችላሉ። ታዲያ እነዚህ ሁሉ ነገሮች እንዴት በገንዘብ ሊገመቱ ይችላሉ? በፍጹም። ምንም ቃል ሳትተነፍስ ከሆቴል ወጣች። ፍጠኝ እንጂ ምን ያህል እንክፈልሽ? ሰውየው እየተናገረ ነው። ወዴት እንደምትሄድ እንኳን ሳታውቅ ስትንደፋደፍ አንድ የማታውቀው ሰው ገጫትና ተንደርድራ ወደቀች። ይቅርታ፣ በጣም ይቅርታ አላት እጇን ጎትቶ እያነሳት። በንዴት ጡፋ በጥፊ ደረገመችው። ምንም ሳይላት ያንኑ ይቅርታ ቃሉን ደገመላት። ይቅርታ፣ በጣም ይቅርታ። ሰውየውን በትኩረት አየችው። ጃፓናዊ ወይም ቻይናዊ ሊሆን ይችላል አሊያም ኮሪያዊ አለች ለራሷ። በጥፊ ከመታችው በኋላ ጸጸታት። ምናዊ ነህ አለች ንዴቷን እንደምንም ለመቋቋም እየታገለች። ቻይናዊ ነኝ፣ ዱ እባላለሁ። ሚስተር ዱ ማለት ትችያለሽ። ይቅርታ ምሳ ልጋብዝሽ? ማለቴ ስለ ገጮች ካሳ እንዲሆንሽ አላት ፈገግ እያለ። አይ ወንዶች ሲባሉ ደግሞ ሊጋተተኝ ነው። ስለ ግብዣ አመሰግናለሁ፣ አሁን አልበላም አለች። ግን እኮ ርቧታል። እሺ እንግዲያውስ ይቅርታዬን ስለተቀበልሽኝ አመሰግናለሁ። መልካም ቀን አላት እጁን ዘርግቶ እየጨበጣት። እነዚህ ቻይናዎች መግደርደር ስለሚባል ነገር አያውቁም እንዴ? አለች ለራሷ። አልበላም ስላለች ጸጸታት። የጨበጠውን እጁን ጠበቅ አድርጋ ያዘችው። ምሳውን ስለጋበዝከኝ በጣም አድርጌ አመሰግናለሁ። መቼ ጋበዝኩሽ? ምናልባት ወደፊት ትጋብዘኝ ይሆናል። እንግዲያውስ አሁን ልጋብዝሽ? አሁን የቅድሙ መግደርደር አይኖርም። እሺ። በአጠገባቸው ወዳገኙት ሬስቶራንት ገቡ። ሬስቶራንቱ ሰፊ መናፈሻ ያለውና በተለያዩ እጽዋቶች የተከበበ ነው። ከጽዶቹ መሃል ገለል ካለ ወንበር ተቀመጡ። የሊባኖሳውያንን ምግብ በጣም እወዳለሁ አላት ሚስተር ዱ ምግቡን ሲበሉ። ሎዛ ምንም አላለችም። በካፍቴሪያው ትይዩ ካለው ፎቅ አንድ ሰው እነ ሎዛን ይመለከታል። ሁለቱም አፍ ለአፍ ገጥመው ያወራሉ። ሰውየው እስከ ግንባሩ የገጠመውን ኮፍያ ከፍ ዝቅ እያደረገ ስልኩን አነሳ። ሄሎ፣ በሚገባ እየተከታተልኩኝ ነው። ሎዛ ግልጽነቱ ስለተመቻት ስለ ራሷ በደንብ ነገረችው። እና በአደጋው የሞተውን ባልሽን ፍለጋ ነው የመጣሁት እያልሽኝ ነው? አዎ። ይገርማል። ሞቷል እኮ። እንደነገርሽኝ ከሆነ ሬሳውም ኢትዮጵያ ተልኳል። ታዲያ ለምን መጣሽ? የአውሮፕላን አደጋውን ሚስጥር ለማወቅ። ከት ብሎ ሳቀ። በአንድ ወቅት ኢትዮጵያ በነበርኩበት ጊዜ መንገድ ሲሰራ አንድ ቻይናዊንና ሌላውን ኢትዮጵያዊ እባብ ነድፏቸው ሞቱ። የሞተው ቻይናዊ ወንድሜ ነበር። አንዴ ሆኗልና ምንም ማድረግ ስለማንችል እኛ ሲጋራችንን እንምግ ነበር። ቻይናውያን እዛው የነበር ነው። ለዚያ ምስኪን ኢትዮጵያዊ ግን ስንቱ ሰው እንዳጓራ ልነግርሽ አልችልም። ቻይና ውስጥ አንድ ሰው ሲሞት እንደዚህ ተሰብስበን ብናለቅስ እርግጠኛ ነኝ ፈጣሪያችን የሞተውን ሰው የሚመሳስሉ ሰባት ሰዎችን ከላይ ያወርድልናል። ሳቀ። ጌታዬ፣ አሁን ነገሩ እየከረረ ነው። ከአንድ ቻይናዊ ጋር ነው ያለችው። ከወዲያኛው የስልክ ጫፍ ከረር ያለ ድምፅ ይሰማል። የሚያወሩትን እየሰማ ነው? በሚገባ። ሴትዮ የለበሰችው ቲሸርት ካሜራ የተገጠመለትና ድምፅ ከነ ምስሉ ያለምንም እንከን ወደ እኔ የሚያስተላልፍ ነው። መልካም። ከነሎዛ ካፍቴሪያ ትይዩ ካለው ፎቅ የተቀመጠው ሰውዬ በድል አድራጊነት ኮፍያውን እያመቻቸ ወደ ኮምፒውተሩ ፊቱን አዞረ። ለነገሩ ድምፁ ባይሰማ እንጂ ከፊት ለፊቱ ከሚያየው የኮምፒውተር ምስል ባልተናነሰ እነ ሎዛን በደንብ ያያል። ግን ለምንድን ነው ለሞተ ሰው የማታለቅሱት? ይኸውልሽ ማልቀስማ እናለቅሳለን፣ አናበዛም። የወሬውን ርዕስ መቀየር ፈልጋ ለመሆኑ እዚህ ምን ትሰራለህ? አለችው። ስለምሰራው ነገር ለማወቅ ይህን ያህል ከፈለግሽ ቢሮዬን ላሳይሽ እችላለሁ። በዚያውም ወደ ቢሮ የምገባው ጉዳይ ስላለኝ እስከዚያው ትሸኛለሽ። ቻይና ውስጥ ሴቶች ናቸው እንዴ ወንዶችን የሚሸኙት? በሐሳቧ ተያይዘው ወጡ። ባለ ኮፍያው ሰውዬ ላፕቶፕ ኮምፒውተሩን ወደ ቦርሳ እየከተተ ተከተላቸው። ሄሎ፣ ቻይናዊ ሰውዬ ጋር እየሄዱ ነው ያሉት። በሌላኛው ጫፍ ለአንድ ሰከንድ እንኳን እንዳትሰወር መኪናን አስነስተህ ተከተላቸው። ስም አልባ የመሬት ውስጥ ከተማ ሊባኖስ። ሚስተር ዱ ቢሮዬን ላስጎብኝሽ አለ እንጂ የወሰዳት ቦታ ቢሮ አይመስልም። ለሎዛ አንድ ትልቅ አገር ሆነባት። ሊባኖስ ውስጥ ያለ ሌላ ትልቅ አገር። የሚገርመው ወደዚህ ሰፊ ፓርክ ወደሚመስል ግቢ የምታስገባው መንገድ በጣም ጠባብ የፒስታ መንገድ ነች። ብዙም ፍተሻ ሳይደረግባቸው ትልቁ በር ወለል ብሎ ተከፈተላቸው። 800 ሜትር ከሄድን በኋላ ወደ ቢሮዬ እንደርሳለን አላት ሚስተር ዱ ትልቅ ግቢ እንደደረሱ። 800 ሜትር ያህል ይርቃል? በሚገባ። ወደ ቢሮዬ ስመጣ በእግሬ ስለሚሄድ እግረ መንገዴንም ስፖርት ወይም ለሰውነት እንቅስቃሴ ይሆነኛል። 200 ሜትር እንደሄዱ ሌላ ፍተሻ። ይህኛው ፍተሻ ከበፊቱ ትንሽ ጠንከር ይል ነበር። ብረት ነገር በማያሳልፈው በእጅ በሚያዝ መሳሪያ በሚገባ ተፈትሸው ገቡ። ቢሮዬ ለመድረስ 600 ሜትር ብቻ ይቀረናል። ባለ ጥቁር ኮፍያ ሰውዬ እነ ሎዛ ከገቡበት ቦታ መግባት ስለማይችል ከአንድ ካፍቴሪያ ላፕቶፕ ኮምፒውተሩን ከፍቶ የእነ ሎዛን እንቅስቃሴ ይከታተላል። አሁንም ሌላ 200 ሜትር እንደሄዱ ሌላ ፍተሻ። ሎዛ ተናደደች። ወዴት ነው የምንሄደው? ሎዛ አይዞሽ፣ ፍተሻው ለጋራ ደህንነት ነው። አረጋጋት። ያላችሁን ንብረት በሙሉ እዚያ አስቀምጡ አለ ሸምገል ያለው ፈታሽ። ያው ቻይናዊ መልክ ያለው ነው። ገንዘብም ቢሆን ያለውን አደረጉ። አሁን መሄድ ትችላላችሁ፣ ነገር ግን አንድ የቀረ ነገር አለ አለ ያ ሰው ድምስስ አፍንጫውን እያከከ። እናም አንቺ የጆሮ ጌጥሽንና የአንገት ሐብልሽን እንዲሁም ቀለበትሽን እዚሁ ማስቀመጥ አለብሽ። አይሆንም፣ በፍጹም እንደውም ልመለስ ነው፣ አላደርገውም አለች ሎዛ። ታደርጊዋለሽ።
አላት ሚስተር ዱ። እዚህ እስከመጣሽ ድረስ ደንቡን ማክበር አለብሽ። ይህን ሁሉ መጥተሽ ደግሞ ቢሮዬን ሳታዪ አትመለሽም። ብረት የሚፈትሸው መሳሪያ የጆሮ ጌጡንም ጭምር እስካላወጣች ድረስ ምልክት ያሳይ ነበር። ሎዛ፣ ቁርጡን ልንገርሽ፣ ከአሁን በኋላ ሁለት ያህል የፍተሻ ኬላዎች አሉ። እነሱንም በትዕግስት ያሉትን አድርገሽ ማለፍ አለብሽ። ሁሉም ነገር ለመልካም ነው። ተረጋጊ። ቀጣዩ ፍተሻ እልህ አስጨራሽ የሚባለው አይነት ነበር። አሻራ ሁሉ ሰጡ፣ ፎቶም ተነሱ፣ ስምም እስከ አያት ተጠየቁ፣ መታወቂያም አስያዙ፣ ብቻ ወዘተ። የመጨረሻው ፍተሻ የሚስተር ዱን ቢሮ ለመድረስ 100 ሜትር ያህል ሲቀር ነበር የተደረገው። እንኳን ደህና መጣችሁ አሏቸው ዩኒፎርም የለበሱ ዘቦች። ከዘቡ አንደኛው ወደ ሎዛ ቀረብ ብሎ እንዲህ አላት፣ አንዴ ቲሸርቱን ማውለቅ ሳይኖርብሽ አይቀርም። ከካፍቴሪያው ላፕቶፕ ኮምፒውተሩን ከፍቶ እነ ሎዛን የሚከታተለው ሰውዬ ድንገት ምስሉ ድርግም ብሎ ሲጠፋ ደንግጦ ስልኩን አነሳ። ሄሎ፣ ይህም ነኝ። የሆነ ስህተት ሳይፈጠር አልቀረም። ግንኙነቱ ተቋርጧል። ቢሮዬ ነው አለ ሚስተር ዱ 3 በ4 ሜትር የሆነችውን አነስተኛ ክፍል። ለመሆኑ ይህችን ትንሽዬ ጎጆ ለማሳየት ነው ይህን ሁሉ ጣጣ የጨረስከው? አለች ሎዛ እየተነጫነጨች። ምን አለና ነው ይሄ ሁሉ ፍተሻ? እስኪ ቀና ብለሽ ግድግዳውን እዩ። ግድግዳውን አየችው። ሁለት አውራ በሬዎች እየተዋጉ የሚያሳይ ፎቶ አለ። ታዲያ ምኑ ነው አዲስ ነገር? በሬ ሲዋጋ አይታ ማታውቅ ሚጢጢ ሕፃን አደረግከኝ። ለመሆኑ በሬዎቹ የረገጡትን ነገር አይተሽዋል? የልዑል ቅርጽ ያለው ምንጣፍ ረግጠዋል። ልዑሉን ጠጋ ብላ አየችው። የዓለም ካርታ ረግጠው ሁለት በሬዎች ይዋጋሉ። ይህ ማለት አለች ሎዛ ወደ ሚስተር ዱ እያየች መልስ መሻት በሚመስል አይነት። እሱን ለአንቺ ትቻለሁ፣ ተከተይ። ክፍሏ ሌላም ነገር ነበራት። ዱ ከስዕሉ አጠገብ ያለ አነስተኛ የብረት እጀታ ሲጎትት ክፍሏ የተለያየ ቀለም ባላቸው መብራቶች ተጥለቀለቀች። ለሎዛ ሁሉም ነገር ህልም ሆነባት። ሊፍት ውስጥ መሆንሽን። ክፍሏ በቅጽበት ወደ ሊፍትነት ተቀየረች። ሊፍቱ 2000 ሜትር ወደ ምድር ከርስ ይዟቸው ወረደ። ሄሎ፣ አደጋ ላይ ነን። ግንኙነቱ ተቋርጧል። ሄሎ ሄሎ። ለሎዛ የሆነ ትልቅ ተአምር ነበር የሆነባት። ከመሬት በታች ትልቅ ከተማ ላይ ሊፍቱ ጣላቸው። ሚስተር ዱ መናገር ጀመረ። ይሄ በዓለም ከሚገኙ የመሬት ውስጥ ከተሞች ትልቁ ነው። ከተማው ሚስጥራዊና በየትም ዓለም የማይታወቅ ነው። ማለቴ ከከተማው ነዋሪና ጥቂት ወደዚህ ስፍራ መግባት ከተፈቀደላቸው ሰዎች ውጪ ማንም አያውቀውም። እዚህ የሚኖሩ ቀላል ሰዎች እንዳይመስልሽ። 300,000 ሰዎችን ይህ ከተማ ይዟል። እነዚህ ሁሉ ሰዎች ምሁራንና ሳይንቲስቶች ናቸው። ደደብ ሰው እዚህ መግባት አይፈቀድለትም። ለነገሩ እናንተ ኢትዮጵያውያን ደደብ ሰው የለም ነው የምትሉት? እኛ የቻይናውያን ግን ደደብ ሰው ስለመኖሩ እናምናለን። የሚኖርበትን ዓለም በአንድም በሌላም መቀየር ያልቻለ ሰው በእኛ በቻይናውያን እይታ ደደብ ነው። ሎዛ አቋረጠችው። ቻይና እስከ 300,000 የሚደርሱ ሳይንቲስቶች አሏት? አረ በጣም ብዙ ናቸው። ለነገሩ እነዚህ 300,000 የሚደርሱ ሳይንቲስቶች ስለመኖራቸው አይደለም ዓለም ቻይናውያን እንኳን አያውቁም። እነዚህ ሳይንቲስቶች ወደ ውጪ መውጣት አይችሉም። ሁሉም ነገር ተሟልቶላቸው እዚሁ የሚኖሩ ናቸው። ያው እስረኞች በያቸው። አንተስ እንደፈለግክ መውጣትና መግባት ትችላለህ? በደንብ እንጂ። እኔ እኮ ሳይንቲስት ሳልሆን ሰላይ ነኝ። እኔን የመሰሉ ከ70,000 በላይ ሰላዮች እዚህ ከተማ የመኖሪያ ፍቃድ አላቸው። መውጣትና በተለያዩ የዓለም ሀገራት ሄደውም የስለላ ስራቸውን መስራት ይችላሉ። ስለዚህ ይህ ከተማ በአጠቃላይ 370,000 ነዋሪዎች አሉት። ሳይንቲስቶቹ በዓለም ላይ በአንድ ወቅት ስለመኖራቸው የሚታወቁ ነገር ግን ባልታወቀ ምክንያት ስለመጥፋታቸውና ስለመሞታቸው ቤተሰቦቻቸው የሚያውቋቸው ናቸው። በህዝብ ቆጠራ ላይም አይካተቱም። 70,000 ሰላዮች ናቸው ወጣ ገባ እያልን የምናገለግለውና ህልውናችን የተመሰከረልን። የቻይና ዜግነትም አለን። ነይ ትንሽ በእግራችን እንንሸራሸር። ከተማው ተአምረኛ ነበር። ሰፋፊ አስፋልቶች፣ የባቡር ሀዲዶች፣ የተለያዩ የንግድ ማዕከላት፣ ሆቴሎችና ውስብስብ የምርምር ጣቢያዎችን ያካተተ ነው። የተለያየ አይነት የስራ ቱታ የለበሱ ሰዎች ይርመሰመሳሉ። ሞተር ሳይክልና ሳይረን የሚረጩ መኪኖች በአስፋልቱ እንደ ልብ ይከንፋሉ። አብዛኞቹ ጎልማሶች ናቸው። በእርግጥ ጥቂት ሽማግሌዎች ቢኖሩም ህፃናት ግን የሉም። እዚህ ያሉ ሳይንቲስቶች የመውለድ መብት የላቸውም? ማለቴ በከተማው ህፃናት አይታዩኝም። ሎዛ ጠየቀች። እንደውም እዚህ የቻይና የወሊድ ፖሊሲ ማለትም አንድ ልጅ ብቻ የሚለው አይሰራም። እስከቻለና እስከፈለገ ድረስ መውለድ ይችላሉ። ሳይንቲስቶቹም ማለቴ ነው። ሰላዮቹ ግን አይችሉም። ሆኖም እዚህ የተወለዱት ማንኛውም ህፃናት በተወለዱ በ45ኛው ቀን ከዚህ ከተማ መውጣት አለባቸው። ኩባ ውስጥ ጉሜ የምትባል ምስጢራዊ ከተማ አለች።
ከተማዋ ስለመኖሯ ኩባውያን እንኳን አያውቁም። ጉሜ የሚባል ቃልም አዲስና ለዚህች ከተማ ብቻ ተብሎ የተፈጠረ ቻይንኛ ቃል ነው። እና እነዚህ ህፃናት እዚያው ያድጋሉ። ልክ 19 ዓመት እንደሞላቸው የቻይና መንግስት በሚሰጠው የሽፋን መታወቂያና ቪዛ ወደ ተለያዩ የዓለም ሀገራት ተበታትነው ይሰራሉ። ብዙዎቹ በአፍሪካና በሌሎች የእስያ ሀገራት ውስጥ በመንገድ ስራ ተሰማርተው ይገኛሉ። ከዚያችው ከተማ ከመውጣታቸው በፊትም የዕደ ጥበብ ስራና ሌሎች የሙያ ዘርፎችን እንዲማሩ ይደረጋል። ኢትዮጵያ ውስጥም ከሚገኙ መንገድ ከሚሰሩ ቻይናውያን አንድ ሶስተኛ የሚሆኑት በዚህ መልኩ የመጡ ናቸው። ይህን አብረው የሚሰሩ ሌሎች ቻይናዊ ጓደኞቹ እንኳን አያውቁም። በነገራችን ላይ ይህች አሁን ያለንባት ከተማም ቤሩት ውስጥ የማትታወቅ ናት። ሊባኖሳውያን አያውቋትም። ልብ በይ ቆንጂት ሎዛ፣ የቻይና የስለላና የምርምር ዋና መስሪያ ቤት ይሄ አሁን የምንገኘው ከተማ ነው። ከተማው ስም የለውም። ይህ ብቸኛው በዓለም ያለ ስም የተቋቋመ ከተማ ያደርገዋል። ሌላው በዓለም ብቸኛ የሚያደርገው ደግሞ በሌላ ሀገር መሬት ላይ የተንጣለለ መሆኑ ነው። ያልኩሽ ገብቶሻል? በይፋ ባይመዘገብም የቻይና ከተማ ነው፣ ግን የሚገኘው በሊባኖስ ነው። አይገርምም? የሌላ ሀገር ሳይንቲስቶች እዚህ ከተማ ውስጥ ይገኛሉ? አረ እኛ ቻይናውያን የሌላ ሀገር ሳይንቲስቶችን አንጠቀምም። እንደዚህ የሚያደርጉት ሀገራት ማን ማን መሰሉሽ? አሜሪካ፣ እስራኤል፣ ሩሲያ፣ እንግሊዝ፣ ጀርመን እና ጣሊያን ናቸው። ሌሎች ሀገራትም እንደየአስፈላጊነቱ በእንደዚህ መሰል ሚስጥራዊ ጣቢያ ላይ የሌሎች ሀገራት ሳይንቲስቶች ያሰማራሉ። ለምሳሌ አሜሪካ ካሏት ሰላዮችና ሳይንቲስቶች አንድ ሁለተኛ የሚሆኑት እስራኤላውያን ናቸው። የዓለም ሀገራት አሜሪካ ላይ ቢያምፁ አሜሪካ ማሸነፍ አይችሉም ከእስራኤል በስተቀር። ልብ በይ፣ የአሜሪካውያን ሁነኛ የእስትንፋስ ሞተር የሚንቀሳቀሰው በእስራኤላውያን ነው። ከፈለጉ የአሜሪካን ሞተርና እስትንፋስ በአንዴ ቀጥ ማድረግ ይችላሉ። ህልውናቸውንም እንዲሁ። ለዚህም ነው አሜሪካ በእስራኤል ላይ ማንኛውም ነገር ኮሽ ባለ ቁጥር የምትንገበገበው። ሌላው ሎዛ አቋረጠችው። ቆይ አንዴ እስኪ ጥያቄሽን ግልጽ አድርጊ አላት ሚስተር ዱ። ማለቴ አፍሪካውያንን ለስለላ ተግባር ሌሎች ሀገሮች ምን ያህል ይጠቀሟቸዋል? ለረጅም ጊዜም ባይሆን ይገለገሉባቸዋል፣ ለሆነ ለታቀደ ዓላማና ጊዜ። ማለት አፍሪካውያንን በአብዛኛው መረጃ አቀባይ ነው የሚያደርጓቸው፣ ለሰላይ መረጃ ሰጪ፣ በደንብ የስለላ ሙያ የተካኑ ሰላዮች የሚቀጥሯቸው ማለቴ ነው። በሞሳድ፣ በኬጂቢ እንዲሁም በሲአይኤም ቢሆን በሚገባ ስልጠና ወስደው የሚሰሩም አሉ። እንዳልኩሽ እነሱን የሚያሰለጥኗቸው ለአንድ ተልእኮ ነው። ከ2 እስከ 3 ዓመት ይሰለጥናሉ። ከዚያም ቀድሞ የታቀደላቸውን ተልእኮ ከተወጡ በኋላ ይወገዳሉ። ይወገዳሉ ስትል? በቃ ይወገዳሉ። ተልዕኳቸውን ካልተወጡም ቢሆን ለስልጠና የወጣውን ወጪ እንደ ኪሳራ ቆጥረው ያስወግዷቸዋል። ይህ እንግዲህ ሰላዮችን ማለቴ ነው። ሳይንቲስቶችንም ቢሆን እስከ ተወሰነ ዓመት ካገለገሉ በኋላ የሚገጥማቸው ዕጣ ፈንታ መወገድ ነው። እንግዲህ ሀገር የሚገነባው እነዚህን ሁሉ እንቅፋቶች ጨርሶ ነው። ዘግናኝ ነው። ደስ የሚለው ቻይናውያን ይህን ዘዴ አንከተልም። በነገራችን ላይ ይህን ከተማ ገና ገባን እንጂ አልጎበኘነውም። ገና ብዙ የምናየው ነገር ይኖራል። ተከተይኝ። ሎዛ የምታየው ነገር ፈጽሞ የማይታመን ነበር። ከተማው ፈጽሞ በመሬት ውስጥ የሚገኝ ምስጢራዊ አይመስልም። ቤሩት ከተማ እንኳን እንደዚህ አይመስልም። በሰማይ ጠቀስ ፎቆች ከተማዋ አጊጣለች። ስድስት ያህል የተለያዩ ዩኒቨርሲቲዎች፣ 84 ደረጃዎችን የጠበቁ ሆቴሎች፣ የስፖርት ማዘውተሪያ ስታዲየሞች፣ የኒውክሌር ማበልጸጊያ ጣቢያዎች ከተማዋን አጨናንቀዋታል። ሎዛ አንድ አዲስ ጥያቄ አእምሯ ላይ ተፈጠረባት። ለመሆኑ ይህን ሁሉ ነገር አጭቆ የያዘ ከተማ ለመገንባት ምን ያህል ጊዜ ወሰደ? 3 ዓመት። ምን? ሎዛ፣ ምን ነው ግር አለሽ? ይህን ከተማ ለመገንባት 3 ዓመት ብቻ ነው የወሰደብን። ምናልባት አንቺ እንደ ኢትዮጵያ ፕሮጀክቶች መስሎሽ ነው። ይቅርታ አድርጊልኝና ኢትዮጵያ ውስጥ አንድ ፕሮጀክት ለመስራት ይታሰባል። ከ5 ዓመት በኋላ ስለመታሰቡ ለሕዝብ ይፋ ይሆናል። ከሌላ 5 ዓመት በኋላ የመሰረት ድንጋይ ይጣላል። እንደገና ሌላ 5 ዓመት ተጠብቆ የመሰረት ድንጋይ ስለመጣሉ ለሕዝቡ በሚዲያ ይፋ ይደረጋል። ከሌላ 5 ዓመት በኋላ የገቢ ማሰባሰቢያ ቴሌቶን ይዘጋጃል። አሁንም ከሌላ 5 ዓመት በኋላ ስራው በይፋ ይጀመራል። እንዲህ እንዲህ እያለ ለማለቅ ስንት 5 ዓመቶች እንደሚፈጅ አንቺ ታውቂያለሽ። ብቻ በዚህ ትውልድ የተጀመረው ፕሮጀክት የሚያልቀው በሌላ ትውልድ ነው። ይህ ቻይና ውስጥ አይሰራም። የሚታሰበውም የመሰረተ ድንጋይ የሚጣለውም ስራው የሚጀመረውም በዚያው በተመሳሳይ ጊዜ ነው እንጂ እንደ ኢትዮጵያ። በቃ ሎዛ ተናደደች። በሀገሬ ጉዳይ የሚመጣብኝን አልወድም። ሀገሬን እስከነ ምናምኗ እንደምወዳት ልታውቅ ይገባል። ይቅርታ ሎዛ፣ በጣም ይቅርታ።
ምቹን አስፋልት ይዘው እየተዘዋወሩ ከተማዋን ሲጎበኙ የሰዎች ጩኸት ድምፅ ከተማዋን አነጋነጋት። የምን ጩኸት ነው? ዛሬ የእግር ኳስ ግጥሚያ አለ። እኔም አርፍጄ ነው እንጂ ለመግባት እቅድ ነበረኝ። የማርስ ተመራማሪዎችና የዌልዌ ፕላኔት ተመራማሪዎች የእግር ኳስ ግጥሚያ ያደርጋሉ። ዌልዌ ፕላኔት የቻይና ፕላኔት ናት። ቻይናውያን ያገኟት ፕላኔት። በሌላውና በተቀረው ዓለም አትታወቅም። ከመሬት ይልቅ ሰው በምቾትና በድሎት መኖር እንደሚችል ተረጋግጧል። እስካሁንም 2000 ቻይናውያን ለሙከራ እንዲኖሩ ተልከው በተደላደለ ሁኔታ ኑሯቸውን እያደረጉ ነው። የምትጠራልኝ ስም ግን የቻይና አይመስልም። ዌልዌል፣ ጎሜ። አዎ፣ ምን መሰለሽ፣ ይህም የተደረገው ያለ ምክንያት አይደለም። ለምሳሌ ያህል ይሄ ቃል አፈትልኮ ከወጣ አደገኛ ነው ተብሎ ስለሚታሰብ ነው። በቀላሉ ደብዛው እንዲጠፋና ቃሉን የሰሙ ሰዎች ጣታቸውን ወደ ቻይና እንዳይቀስሩ ለማድረግ ነው። እዚህ ስም አልባው ከተማ ውስጥ ከዚህም ሌላ ብዙ ቃላት አሉ። ሎዛ፣ ወደ ዋናው ጉዳያችን እናምራና እንዳልኩሽ ቻይና እስካሁን የራሷን ሳይንቲስቶችና ሰላዮች ብቻ ነበር የምትጠቀመው። አሁን ግን ይሄን አሰራር ለመቀየር ፈለገች። የሌላ ሀገር ሳይንቲስቶችና ሰላዮች ለመጠቀም ፈለገች። አንቺም ሎዛ ተንገብግባ አቋረጠችው። አንቺም ነው ያልከኝ? አዎ፣ ይህን አሰራር በአንቺ ለመጀመር ወስነናል። አንቺ ለሰላይነት ተመልምለሻል። ሚስጥራዊ ደሴት ህንድ ውቅያኖስ። Dad፣ ነግቷል እኮ ተነስ እንጂ። ሽማግሌው እንቅልፍ እያዳፋቸው ምንድን ነው ልጄ፣ ነጋ እንዴ? አሉ። ከቅርብ ጊዜ ወዲህ እንቅልፍ እንቅልፍ ይላቸው ጀምሯል። ሆኖም የሆነ ደስ የሚልና ቅልል የሚል ስሜት ይሰማቸዋል። ብዙ ዓመት ተሸክመውት የኖሩትን ሚስጥር ለአንድ ሁነኛ ሰው ማካፈላቸው ትልቅ ደስታን ፈጥሮላቸዋል። ምንም እንኳን ገና ነግረውት ባይጨርሱም ከሚስጥሩ ጥልቀት አንጻር ምንም እንዳልነገሩት ነው የሚቆጥሩት። ምክንያቱም የድስካር ሚስጥር የሚጀመር እንጂ የሚያልቅ አይደለም። መሳሪያው ከሚፈቅደው ሰው ውጪ ለማንም ሊነገር የማይችል ሚስጥር እሳቸው ለልጃቸው ማስተላለፍ መቻላቸው ትልቅ ስኬት እንደሆነ ያምናሉ። ነግቷል እኮ Dad፣ 11 ሰዓት ሊሆን ምንም አልቀረውም፣ ተነስ። እሺ እነሳለሁ። ሁሉን ነገር አዘጋጅ። ቀለሙን ጨርሻለሁ እኮ Dad፣ ሸራውንም ዘርግቻለሁ። አንተ ብቻ ንገረኝ። ይኸውልህ ልጄ፣ እንዳልኩ የዓለም ጦርነት መንስኤው ድስካር ነው። አሜሪካና ራሻ መሳሪያውን ያለ አግባብ ተጠቀሙበትና ራሻና አሜሪካ ከአንድ ዓመት በላይ ቆይተውት ነው? ቆይ አታቋርጠኝ። ከአንድ ዓመት በላይማ መጠቀም አይችሉም። ከአንድ ሀገር ከአንድ ዓመት በላይ ከቆየማ መሳሪያው ስራውን በራሱ ያቆማል። ተራ ቁስ ይሆናል። አሜሪካና ራሻ መሳሪያውን ያለ አግባብ የተጠቀሙት ከባድ ሳይንሳዊ በሆነ መንገድ ነው። ቆይተን እንደተረዳነው ይህን ዘዴ ቀድማ የተጠቀመችው አሜሪካ ናት። የአሜሪካ ተወካዮች ሁለቱም ኃይለኛ የሆነ የፈጠራ ችሎታ ነበራቸው። ሁለቱም የ mechanical engineering ምሁራን ናቸው። መሳሪያውን ቀስ በቀስ ከፍተኛ ቴክኖሎጂ ተጠቅመው ፈተጉት። ለካ የአእምሮን ተፈጥሯዊ የፈጠራ ችሎታ የሚጠብቁ ንጥረ ነገሮች የሚገኙት ከድስካር የውጨኛው ክፍል ነበር። አሜሪካኖች እነዚህን ነገሮች እጅግ በረቀቀ ቴክኖሎጂ ከመሳሪያው እየላጡ ማጠራቀም ያዙ። የሚገርመው ያ የተጠራቀመው ብናኝ ዱቄት ከመሳሪያው በላይ ስራውን መስራት ጀመረ። መሳሪያው ሲፈተግ የሚወጡ ዱቄት ነገሮች ማለቴ ነው። ስለዚህ መሳሪያው ከአሜሪካ ሁሌ ይኖራል ማለት ነው። የራሻ ሶስቱም ተወካዮች ፕሬዝዳንቱን ጨምሮ የመሳሪያው የሚስጥር ባለቤት ተወካዮች ከሚኖሩበት ቤት ካሜራ ተክለው ኖሯል። የምልህ እየገባህ ነው? እኛ እንግሊዝ ውስጥ የምንገኝበትን ሚስጥራዊ ቤት ጨምሮ በዘጠኙም ሀገር ተወካዮች ቤት። ይህ ምን ጠቀማቸው መሰለህ? አሜሪካኖች ከመሳሪያው የሚሰሩትን ሴራ ማየት አስቻላቸው። ተራው ደርሶ በሁለተኛው ዙር ድስካር ወደ ሀገራቸው ሲገባ እነሱም ተመሳሳዩን አደረጉ። በዚህ ጊዜ የመሳሪያው የውጨኛው ክፍል ተፈግፍጎ እያለቀ ሄደ። ቀለሙ ራሱ እየተቀየረ ሄደ። ይህ ከምን መጣ ብለን ከዓመታዊ የሚስጥር ባለቤቶች ስብሰባ ጥያቄ ስናነሳ ራሻ ውስጥ ኃይለኛ የሆነ ቅዝቃዜ ስለሆነ የመሳሪያው ቀለም ተቀየረ አሉ። እየቆየ የመሳሪያው የአእምሮን የፈጠራ ችሎታ የማስጠበቅ ኃይሉ ተመናመነ። በዚህ ጉዳይ መሳሪያውን ራሱን በምንግባባው ጽሑፍ መሰረት ጠየቅነው። የመሳሪያው መልስ አስቂኝ ነበር። Beyond your capacity። ጥያቄው ከአቅማችሁ በላይ ነው። የማይፈቅደው የመሳሪያው አቅም አይደለም፣ የኛ የሰዎች አቅም ነው። በህዳር ወር 1906 ዓመታዊ የድስካር የሚስጥር ባለቤቶች ስብሰባ ተካሄደ። ስብሰባው የተካሄደው በሀገራችን እንግሊዝ ነበር። በነገራችን ላይ ስብሰባው በየዓመቱ የሚደረግ ነው። ስብሰባውን የመራው የያኔው የጀርመን ገዢ ዊልሃልም ሁለተኛ ነበር።
ከመድረኩ ሰገነት ከተሽከርካሪ ወንበር ተቀምጦ በንዴት ይናገራል። ለእኛ ይህ የጩኸት ንግግሩ ከየት እንደመነጨ ሊገባን አልቻለም። በፍጹም መሆን የሌለበት። እርሱን ጨምሮ የዘጠኝ ሀገር መሪዎችና ተወካዮችን ክፉኛ አጉረጠረጠ። እነዚህ ጥቂት ሀገራት መሳሪያውን በስምምነት መጠቀም ካልቻልን እንግዲህ ምን ይባላል? የስብሰባው ታዳሚዎች በግራ መጋባት እናጉረመርማለን። ዊልያም ሁለተኛ ንግግሩን ቀጥሏል። ድስካር የዘጠኙ ሀገራት ህልውና መሆኑ ግልጽ ነው። ይህ እየታወቀ ታዲያ የምናገረው ይገባችኋል? እኛ ላይ ግን ምንም አልገባንም። የተንዛዛ ንግግር አልፈልግም። አሁንም በአይኑ ቂጥ ክፉኛ አጉረጠረጠ። ከአሁን በኋላ ምን እንደሚከሰት ግልጽ ነው። የዓለም ጦርነት። ጨርሻለሁ አለን። ቤሩት ሊባኖስ። ሎዛ ከስም አልባዋ ከተማ የወጣችበት አጋጣሚ እንደ ተአምር ነው የምትቆጥረው። እንዴት ነበር የወጣሁት? አለች ለራሷ ገርሟት። ለማንኛውም አሁን የቤሩት አየር መንገድ ስለ አደጋው መንስኤ ሪፖርት አድርጓል ስለተባለ ሪፖርቱን አሁኑኑ ማንበብ አለብኝ። ሊባኖስ ዴሊ ስታር የተባለውን ታዋቂ የሀገሬው ጋዜጣ ይዛ ከአንድ አነስተኛ ካፌ ተቀመጠች። እብዶች! አለች ድምጿን ከፍ አድርጋ ሪፖርቱ የያዘውን ሀሳብ ባለማመን። ምን ነው ክብርት ደንበኛችን ችግር አለ? የካፍቴሪያው አስተናጋጅ ነበር። ሁለት ቻይናውያን ሎዛ ከተቀመጠችበት ካፍቴሪያ ስውር ቦታ ላይ ተቀምጠው ይነጋገራሉ። ይቺ በፍጹም ሚስጥራችንን ይዛ የትም ማምለጥ የለባትም። አንደኛው፣ አረ በፍጹም አሁን ከዚህ ካፌ ወጥታ ማንንም ማግኘት የለባትም። እሷን ከምድረ ገጽ ካጠፋን በኋላ ነው ምሳ የምንበላው። አሁኑ ነው። ሌላኛው። ሎዛ ያነበበችውና ሊባኖስ ዴሊ ስታር ጋዜጣ ከሊባኖስ የምርመራ ቡድን ያገኘሁት ብሎ ይዞት የወጣው ሪፖርት እንዲነበብ ነበር። አውሮፕላኑ ሲነሳ የነበረው ጭጋጋማ የአየር ሁኔታ ሞዴል 737-800 በሆነው አውሮፕላን ላይ የነበሩ የበረራ ሰራተኞች ልምድ ያላቸው አለመሆን፣ ከበረራው አስቀድሞ በሰራተኞቹ እንቅልፍ ላይ ተጽዕኖ ያሳደረው ከበድ ያለ ምግብና የረዳት አብራሪው ጣልቃ ለመግባት ማመንታት በበረራ ሰራተኞቹ መካከል የአቅጣጫ ግንዛቤ እንዳይኖር ያደረጉ ምክንያቶች ናቸው። ሎዛ እየሰቀጠጣት ማንበቧን ቀጠለች። አብራሪው ከአየር ትራፊክ መቆጣጠሪያ የተነገሩትን በርካታ መመሪያዎች ተግባራዊ አላደረገም። አውሮፕላኑ በቀኝ እየታጠፈ እያለ አየር መቆጣጠሪያው በአየር ሁኔታ የተነሳ 270 ዲግሪ አቅጣጫን እንዲከተል ለET 409 ጠቁሟል። ነገር ግን ET 409 በመጀመሪያ ከተመረጠው 315 ዲግሪ አቅጣጫ ኋላ ወደ ቀኝ መታጠፉን የቀጠለ ሲሆን መቆጣጠሪያው 270 ዲግሪ አቅጣጫን በመያዝ አሁን ወደ ግራ እንዲታጠፍ ወዲያውኑ መመሪያ ሰጣቸው። ET 409 የበረራ ሰራተኞቹ በጥገና መቆጣጠሪያው MCP ላይ 270 ዲግሪን በማሳወቅ ወደ ግራ መታጠፍ ጀመረ። ET 409 ከታዘዘው 270 ዲግሪ አቅጣጫ ውጪ ከአየር ትራፊክ መቆጣጠሪያው 270 ዲግሪ አቅጣጫ ወደ ቀኝ እንዲታጠፍ ከሚጠቁሙት በርካታ ጥሪዎችና ከበረራ ሰራተኞቹ እውቅና ውጪ ወደ ግራ መታጠፉን ቀጠለ። ET 409 ከራዳር ማሳያው ላይ እስኪጠፋና በ4 ደቂቃ ከ59 ሰከንዶች ላይ በባህሩ ላይ እስኪከሰከስ ድረስ ወደ ግራ በጣም ከመታጠፉ በፊት ደቡባዊ መስመርን ይዞ ነበር። አብራሪው በአዲሱ ሞዴል አውሮፕላን ላይ በጣም ጥቂት በሆነ እረፍት ብቻ በ51 ቀናት ውስጥ ለ188 ሰዓታት በረራ በማድረጉ የተነሳ ድካም የነበረበት ሊሆን ይችላል። ሪፖርቱን የኢትዮጵያ አየር መንገድ በእጅጉ ተቃውሞታል። የበረራ ሰራተኞቹ በመመሪያዎቹ መሰረት እረፍት አድርገዋል። አብራሪውም አውሮፕላኑን ለመቆጣጠር ተገቢውን ጥረት አድርጓል። አውሮፕላኑ አየር ላይ እንዳለ ጋይቶ ሊሆን እንደሚችልና ይህም በመመታት፣ በጠለፋ ወይም በመብረቅ አደጋ የተከሰተ ሊሆን ይችላል። የሊባኖስ ባለስልጣናት አብዛኛውን የአውሮፕላኑን ስብርባሪ ከምርመራ ውጪ አድርገዋል። እንደ ደህንነትና የአስክሬን ሪከርዶች ያሉ ጠቃሚ መረጃዎችን ችላ ብለዋል። የሊባኖስ ሪፖርት የተዛባ፣ ያልተሟላ እንዲሁም የአደጋውን ሙሉ ሁኔታ የማይገልጽ ነው።